ውድ ተመልካቾቼ፣ የዛሬው ጣፋጫችን ቸኮሌት ኬክ ነው። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል እናንተ ሞክሩት፣ ትወዱታላችሁ። ለመስራት የሚያስፈልገን ግብአት ለጋ ቅቤ ወይንም ዝብዳ የሚሉት ነው። እንዲሁም ቫኒላ ፈሳሽ አለኝ፣ እንቁላልና ወተት አለኝ ማለት ነው። እንዲሁም ስኳር፣ baking powder እና ነሻ። ነሻ ምንድን ነው ለምትሉ ይኸው በምስሉ ላይ በደንብ ይዩት። ይሄ የበቆሎ ዱቄት ላም ተደርጎ የተዘጋጀ፣ ልክ ፍርኖ ዱቄት እንደምንለው የተዘጋጀ በቆሎ ዱቄት ነው። ይሄ ደግሞ cocoa powder ወይም chocolate powder ነው። የተጠቀምኩት ስኳር የሌለው chocolate powder ነው። እንዲሁም ደግሞ ፍርኖ ዱቄት አለኝ ማለት ነው። ወተቱ እንቁላሉን ቅዝቃዜው እንዲለቅ ቀደም ብለን በማውጣት እንደዚህ ማስቀመጥ እንችላለን። ቅዝቃዜ ያለው ነገር አትጠቀሙ። ይሄኛው ክሬም እንዲሆንልን የምንበጠብጥበት ሲሆን ይሄኛው ደግሞ የኬኩን ሊጥ የምናዘጋጅበት ነው። የምጠቀመው በኤሌክትሪክ የሚሰራ መበጥበጫ ነው። ይሄ 100 ግራም ሲሆን አንዱ የምፈልገው 150 ግራም ዝብዳ ወይንም ለጋ ቅቤ ነው። ቅቤውን ቀደም ብላችሁ ካወጣችሁት ማይክሮዌቭ ውስጥ ለማቅለጥ የተወሰነ ሰከንድ ብቻ ነው የሚፈጅባችሁ ማለት ነው። ስለዚህ እንቁላል፣ ወተትና ቅቤውን ለመስራት ስናስብ ቀደም ብለን በማውጣት ቅዝቃዜውን በራሱ ሰዓት እንዲለቅ ማድረግ እንችላለን። ታዲያ ቅቤው ቀልጦ በተለይ በበጋ ወቅት ከታሸገበት እሽግ እንዳይወጣ 150 ግራሙን የምንፈልገውን መጠን በሳህን፣ በጎድጓዳ ሳህን አድርገን ማስቀመጥ እንችላለን። እንቁላሉን ንጹህ መሆኑን ለማረጋገጥ ነው አንድ ባንድ ማድረገው። የምፈልገው እንቁላል አራት ነው። በቀጥታ በምሰራበት የኤሌክትሪክ መበጥበጫ ነው የምጠቀመው። ከሌላችሁ በእጅ መበጥበጫ መጠቀም ትችላላችሁ። ዋናው ነገር ክሬም እንዲሆን በደንብ በእጅ በሚበጠበጥበት መበጥበጫ ማድረግ ነው። አራት እንቁላል እና በትንሿ ማንኪያ አንድ ቫኒላ ፈሳሽ ወይንም powder መጠቀም ትችላላችሁ። እንዲሁም አንድ ኩባያ ከግማሽ ደግሞ ስኳር ነው ማለት ነው። የተጠቀምኩበት ወይም የሰፈርኩበት ኩባያ 300 ሚሊ የሚይዝ ኩባያ ነው። 300 ላዩ ላይ የተጻፈበት ኩባያ ካለ አንድ ኩባያ ከግማሽ ስኳር፣ አራት እንቁላልና በትንሿ ማንኪያ ቫኒላ በማድረግ ክሬም እስኪሆን ድረስ በደንብ እንበጠብጠዋለን ማለት ነው። እዚህ ጋር ቪዲዮ ስለሆነ ፈጠን ብሎ ለእናንተ እንዲደርሳችሁ በምታዩት መልኩ ይፈጥናል ማለት ነው። ነገር ግን እናንተ የመበጥበጫችሁን speed ወይንም ፍጥነቱን በመመጠን ክሬም እስከሚሆን ድረስ ደቂቃ ሰጥታችሁ መጠበቅ። በመቀጠል ያቀለጥነውን ቅቤ ክሬም ከሆነ በኋላ እንቁላሉና ስኳሩ እንጨምረዋለን ማለት ነው። ይህ ዙብዳ ወይም ቅቤ ያልኳችሁ 150 ግራሙን አቅልጨው ነው። ሳቀልጠው ታዲያ በተወሰነ መልኩ ነው ማለቴ ለማንተክተክ ለማፍላት አይደለም ማለቴ ነው። ከዛ አንድ ኩባያ ወተት እናደርጋለን። አሁን ፍጥነቱን እንቀንሰዋለን ወተቱ እንዳይፈናጠርብን ማለት ነው። አሁን ክሬም የምንፈልገውን ፈሳሽ ስላገኘን መበጥበጫውን ሽቦ እንቀይረዋለን ማለት ነው። በወፍራሙ እናደርገዋለን ምክንያቱም ፍርኖ ዱቄት ልንጨምር ስለሆነ ማለት ነው። ፍርኖ ዱቄት የተጠቀምኩትኝ ስንት እንደሰፈርኩኝ አሳያችኋለሁ። የተጠቀምኩበት ኩባያ በተመሳሳይ ወተት በሰፈርኩበት ነው። 300 ሚሊ የሚይዝ ኩባያ ነው። ፍርኖ ዱቄት ስትሰፍሩ ዝም ብላችሁ በኩባያ ሄዳችሁ ዛቅ ሳይሆን የምታደርጉት እንደዚህ ቀስ ብላችሁ መስፈር ነው ያለባችሁ። ከመጠን በላይ አትስፈሩ። ምክንያቱም አሁን ዛቅ ባደርግ ኖሮ ብዙ ይዘድ ኩባያ ውስጥ ብዙ ዱቄት ይሆናል ማለት ነው። ኬክ ስንሰራ ጥንቃቄ ስለሚያስፈልገው አጠቅጥቁት ስትሰፍሩ ማለት ነው። በማንኪያ እያወጣው ነው ወደ ኩባያ ያደረኩት። እዚህ ጋር ወንፊት ላይ 2 ኩባያ ፍርኖ ዱቄት አደርጋለሁ። የሚፈጀው 2 ኩባያ ከሩብ ነው። ግማሹን ደግሞ ይሄ ማለትም ሩብ ኩባያ ነሻ፣ ሩብ ኩባያ ፍርኖ ዱቄት ነው የሚሆነው። ስለዚህ እዚህ ጋር አሁን እያደረኩ ያለሁት 2 ኩባያ ወንፊቱ ላይ ያደረኩኝ ሩብ ኩባያ ፍርኖ ዱቄት እና ሩብ ኩባያ ደግሞ ነሻ ያሳየኋችሁን የበቆሎ ዱቄት ነሻ አደርግና በጠቅላላ 2 ኩባያ ከግማሽ ይሆንልኛል ማለት ነው። ነሻ ከሌለንስ በፍርኖ ዱቄት ብቻ ተጠቀሙ። ነሻ ብታረጉበት የበለጠ አሪፍ ይሆናል ማለት ነው። አያችሁ፣ ሩብ ኩባያ ፍርኖ ዱቄት፣ ሩብ ኩባያ ነሻ አንድ ላይ ግማሽ ኩባያ ሰጠኝ ማለት ነው። ከዛን baking powder ደግሞ በትንሿ ማንኪያ 3 እናደርግበታለን ማለት ነው። በትንሿ ማንኪያ ስላችሁ ከዚህ በፊት አሳይቻችኋለሁ። ትልቅ የምግብ ማንኪያ፣ መካከለኛ ማንኪያና በጣም ትንሽዬ አለ። በመካከለኛው በትንሿ ማንኪያ በሚባለው ማንኪያ ነው አያችኋት። በዚህ ነው baking powder ያረኩት። ታዲያ በጣም ከመጠን በላይ አትስፈሩ። Baking powder በጣም ሲበዛ ኬኩ ወደ ላይ ኩፍ ይልና ወደ ታች መልሶ ዝቅ ይልባችኋል። ካነሰውም ደግሞ ጭንብቅ ያለ ይሆንባችኋል ማለት ነው። ስለዚህ መጥናችሁ ልክ በምታዩት በቪዲዮ መሰረት 3 ማንኪያ ነው ያደረኩት። በዋናነት ግን የምትጋግሩበት ሳህን ኬክ ላይ ወሳኝ ነው። ለምሳሌ የምትጋግሩበት ሳህን በጣም ወፍራም ከሆነና በጣምም ስስ ከሆነ ኬክ ስትጋግሩ oven ኑን በጣም የሚግል ከሆነ እነዚያን ነገሮች ኬካችን የምንፈልገው ውጤት እንዳያመጣ ስለሚያደርጉ የምንጠቀምበት ሳህን ከቻልን በጣም ወፍራም ባይሆን በጣምም ስስ ባይሆን ይመረጣል። Oven ኑም እንደዛ ማለት ነው። የምትጋግሩበትን ሳህን ዘይት በመቀባት ከፈለጋችሁ ወረቀት ማድረግ ትችላላችሁ። ወረቀት ማለት ይሄ baking paper ነው። ምን አይነት ሳህን እንጠቀም? የፈለጋችሁትን አይነት የመጋገሪያ ሳህን መጠቀም ትችላላችሁ። እኔ ብዙም መጋገሪያ ሳህን የኔ የተለየ የምፈልገው አይነት ዲዛይን ያለው የለም ለጊዜው። ስለዚህ በዚህ የተጠቀምኩትኝ። ታዲያ ይህን ወረቀት ሳነጥፍበት እንደምታዩት ጎኑ ላይ እንትን ወጥ አይደለም። ስለዚህ ምንድነው ያደረኩት? በመቀስ እየቆረጥኩኝ አንዱን ባንዱን አጠላልፈዋለሁ። አያችሁት? ሳጠላልፈው ምን ይሆናል? ቀጥ ያለ ወጥ ይሆናል ማለት ነው። ለምን ኬኩ ባንዱ በኩል ሊጥ እንዳይሰበስብብን ማለት ነው። አለበለዛ አለማድረግ ይመረጣል። ዘይት ቀብታችሁ ዱቄት በመነስነስ መልሳችሁ ዱቄቱን በማራገፍ ሳይበዛበት ለማለት ነው መጋገር ትችላላችሁ። እኔ በዚህ መልኩ አዘጋጅቼዋለሁ። ዱቄቱ ተዘጋጅቷል። አሁን ምንድነው ያረኩትኝ? ዱቄቱን አራቴ ነው ቀስ ቀስ እያልን ነው የምንጨምረው ማለት ነው። ብረቱን ቀይሬያለሁ። ቅድም ክሬም ስሰራ የነበረውን ሽቦ የማሽኑን ቀይሬለት አሁን የሊጥ አድርጌዋለሁኝ። ከዛን ቀስ ቀስ እያልኩኝ እንደዚህ እጨምረዋለሁ ማለት ነው። Oven ኑን ለኩሼዋለሁ። Oven ኑ የተለኮሰው በ180 ነው። ለ10 ደቂቃ እንለኩሰዋለን። ይህንን እስከምታዘጋጁ 10 ደቂቃ ይሞላል ማለት ነው። ዱቄቱን ኬኩን እንትን እስከምትሉ ማለት ነው። ሁሉንም ካዘጋጃችሁ አጠገባችሁ ካረጋችሁ በኋላ ነው ወደ የምትለኩሱት oven ኑን ከመጠን በላይ እንዳይገልባችሁ ማለት ነው። Oven ኑን በጣም ከጋለ ኬኩን ወደ ላይ ይነፋና መልሶ ወደታች ዝቅ ይልባችኋል። አንዳንድ oven ኖች በጣም ያስቸግራሉ። በሌላ ጊዜ ማሳያችሁ ይሆናል። ከዚህ በፊትም ስለ oven ቃል ገብቼላችኋለሁ። እውነት ለመናገር ቤት በቀየርን ቁጥር ቤት ውስጥ በየቤቱ ያለው የማይክሮ የይቅርታ የ oven አይነት በጣም ስራ ይጠይቃል ማለት ነው። የማውቀውን እኔ ካሳለፍኩት አካፍላችኋለሁ ኢንሻአላህ በአላህ ፍቃድ። እና ከጎን ላይ ያለ አራቴ በተደጋጋሚ ቀስ ቀስ እያልኩኝ አንዱን በጥብጬ አንድ ዙር በጠብጣለሁ። ዱቄቱ ከላይ ሲደባለቅ ሁለተኛ ዙር እያደረኩ ከአራቴ በዚህ መልኩ ካደባለኩኝ በኋላ ጎኑ ላይ ያለውንም ዱቄት የጓጎለ እንዳይኖረው ሁሉንም ካረጋገጥኩ በኋላ፣ ያው ይሄ የቪዲዮ ከፊት ወደ ኋላ ስለተቀረጸ ነው እንጂ እኔ ቀደም ብዬ ነው የለኮስኩትኝ። ከታች ነው የምናበራው። ለ10 ደቂቃ በ alarm ነው የማደርግለት። ከዛም በኋላ ሊጡ ከተዘጋጀ በኋላ 4 ማንኪያ cocoa powder ወይም chocolate powder በጎድጓዳ ሳህን እናደርጋለን። እንዲሁም ተጨማሪ 4 ማንኪያ ወተት እናደርግበታለን። ወተት ለመጀመሪያም ኬኩን ስንሰራ ቀደም ብለን 4 ማንኪያውንም አስበን ቅዝቃዜ እንዳይኖረው ቀዝቃዛ እንዳይሆን ማውጣት አለብን ማለት ነው። ከዛ ከሊጡ የተወሰነ ትንሽዬ እንወስድና ወተቱን chocolate powder ኡንና የኬኩን ሊጥ አንድ ላይ በማደባለቅ ቾኮሌት ኬኩ ከቫኒላ ኬኩ ጋር አንድ ላይ mix ሆኖ እንዲጋገር ቆንጆ color እንዲይዝልን ነው የምናደርገው። በዚህ ዘዴ ነው ማለት ነው። አያችሁት? በደንብ ካደባለኩ በኋላ መጋገሪያ ሳህኑ ላይ ነጩን ኬክ ከዛም በኋላ የቸኮሌቱን ሊጥ ኬክ እያደረኩኝ ሁሉንም እጨርሰውና ከዛ oven ውስጥ ኬኩን እከተዋለሁ። ኬኩ የሚወስደው የሙቀት መጠንና የደቂቃ 180 ሲሆን የሙቀቱ መጠን የሚወስደው ደቂቃ እንደ oven ኣችሁና እንደ መጋገሪያ ሳህኑ ስለሚወሰን ምናልባት 30ም 40ም 45ም ደቂቃ ሊፈጅ ይችላል። እንደ oven ኑ ይለያያል። በ25 ደቂቃም በስሎ ልትጨርሱ ትችላላችሁ። ይህ የ oven ኣችሁ የሙቀት መጠን ይወስነዋል ማለት ነው። በዚህ መልኩ ነው እንግዲህ ኬኩን ጋግራችሁ የምትጨርሱት። ኬኩ እንደበሰለና እንዳልበሰለ ለማረጋገጥ ስቴኪኒ እንጨት የምንለውን በአማርኛ ወይንም عود الأسنان የሚባለውን በአረብኛ እሱን እንጨት ከ25 30 25 ሳይሆን 30ኛው ደቂቃ ላይ ኬኩን መሀል ላይ በያዝነው ስቴኪኒ እንጨት ወይንም عود الأسنان በሚባለው መሀል ላይ ወጋ ስናረገው oven ኑን ከፍተን ማለት ነው። ንጹህ ከሆነ እንጨቱ በስሏል ማለት ነው። ኬኩ ከስር እናጠፋና ከላይ እንለኩሳለን። እኔ ከላይ አልለኮስኩም። ከስር በስሎ እስኪወጣ ከላይም በስሎ ነው የተዘጋጀው ማለት ነው። እንደ oven ኣችሁ ሊወሰን ይችላል። ከዛ አያችሁት መሀል ላይ ነው ያደረኩት ሽቦውን። በጣም ዝቅ አታድርጉት። እንደዚህ በስሎ ነው ከላይም ከታችም የኔ ዝግጁ ሆኖ የወጣው ማለት ነው። ከዛ እንሸፍነዋለን በጨርቅ እንዳይደርቅ እንዳያልበው ጨርቅ ነው የምታረጉት፣ ክዳን ከሆነ ስለሚያልበው። ከላይ ሶስ የተጠቀምኩት 150 ግራም ቾኮሌት እናቀልጣለን በማይክሮዌቭ። ቾኮሌቱንም ቀደም ብላችሁ አውጥታችሁ የተወሰነ ሙቀት ብቻ ከማይክሮዌቭ ውስጥ እንዲወስድልን ቀደም ብለን በማውጣት አንድ ማንኪያ ዘይት እናረግበትና ማይክሮዌቭ ውስጥ የተወሰነ ሰከንድ እናቀልጠዋለን። እኔ ሶስቴ ነው እያወጣው እያስገባው እያወጣው እያስገባው ያቀለጥኩት። ምክንያቱም ለረጅም ደቂቃ ማይክሮዌቭ ውስጥ ቸኮሌት አይቀለጥም። ለምን? ጣዕሙን ይቀይርብናል ማለት ነው ስለሚያበስለው። ከዛን ኬኩ ቀዝቅዟል። ቸኮሌቱ ስላቀለጥነው ትኩስ ስለሚሆን ወደ ውርድ ነው የሚለው። ስለዚህ ቸኮሌቱ የተወሰነ ከቀዘቀዘ በኋላ ኬኩ ላይ እናደርጋለን። አሁን እዚህ ጋር የምታዩት እኔ ትኩሱኑ ነው ማለት ብዙም አልቀዘቀዘም ኬኩ፣ ቸኮሌቱም እንደምታዩት ነው። ከዛ ከላይ በምትፈልጉት decor ማድረግ ትችላላችሁ። ቆርሰው እናሳያችኋለሁ። ምርጥ ኬክ ነው። ሲቀዘቅዝ ደግሞ ቸኮሌቱ አሁን ካለው እርጥበት ደረቅ ብሎ እንዴት እንደሆነ እዚሁ ቪዲዮ ላይ ያለ አሳያችኋለሁ ማለት ነው። ደረቅ ሲል ማለት ነው። እኔ ቪዲዮ ምናልባት ኬኩ ከተወሰደ ለእናንተ ቪዲዮ ለመቅረጽ ውስጡን ለማሳየት ስለማይመቸኝ ቸኮሌቱን እንዳደረግኩት ነው የቆረስኩት። ነገር ግን ቸኮሌቱ መጠጥ እስከሚል ድረስ በመጠበቅ መቁረስ ትችላላችሁ። አያችሁ፣ ትኩስ ኬክ ነው። ትኩስ ኬክ አይቆረስም። ሲቀዘቅዝ ደግሞ ፍትፍት ያለ ቆንጆ ነው የሚሆንልን። እንደነገርኳችሁ ቪዲዮን ለማሳየት ለመቅረጽ እንዲያመቸኝ ነው። ይሄንን ይመስላል ማለት ነው የሰራነው የቸኮሌት ኬክ። ሞክሩት፣ ትወዱታላችሁ ኢንሻአላህ። Like፣ share ማድረግ አትርሱ ውዶች፣ አበረታቱኝ። አያችሁት? ማሻአላህ ተባረካላህ። እዩት። አሁን ደግሞ ቸኮሌቱ እላዩ ላይ ድርቅ ካለ በኋላ እንዴት እንደሆነ ላሳያችሁ። አያችሁት? ምጥጥ ካረገው በኋላ ከቀዘቀዘ በኋላ ማለት ነው። እጅ ላይ ጥብቅ አይልም። ተይዞ እንደዚህ ቢበላም አሪፍ ነው ማለት ነው። የምትጠቀሙት ቸኮሌት milk chocolate የሚባለውን ማንኛውንም ቸኮሌት፣ በወተት የተዘጋጀ ቸኮሌት ማለት ነው የምትጠቀሙት። አንድ ቪዲዮን ያዘጋጀውላችሁ አመለወርቅ መኮንን ነኝ ከየሺ ኪችን። አሰላሙ አለይኩም ወራህመቱላህ።